ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ በአዲስ ሬስቶራንት በዞር ዞር show መጥተናል። ከዚህ በፊት ከማሂ ጋር ሁለት show ሰርተን ነበር። ዛሬ ደግሞ ከሌላ ወዳጄ ጋር በደንብ የሚበላ ሰው አጠናክሬ ይዤ መጥቻለሁ። ወዳጄ በዚህ አለች፣ ወዳጄ በዚህ ያለች፣ ስልክ መግባት ነበረብሽ። ወዳጄ በዚህ ያለች ያልኩት ሁሉንም ምግቦች ጨርሳ ዛሬ የቀራት የ East Africa ምግብ ነው። እንግዳ ያርጊያታለሁ። ብሌን ነች።
ከዛም ላይ ነበር ያልከኝ።
ከዛ ልበላ ነው የመጣሁት በያቸው።
ልንበላ ነው የመጣ ነው።
ልንበላ ነው የመጣ ነው።
አንድ ላይ ልንበላ ነው የመጣ ነው። ምን ነው ብቻዬን ነው እንዴ የምበላው?
ብሌን እንግዲህ የኛ ላይ የሎሚ በሚለው character በደንብ ትታወቃለች። ዛሬ ግን ሎሚ የሌለበት ቦታ ነው ይዣት የመጣሁት። ለየት ያለ ምግብ ነው የምትበይው። የረጅም ዓመት ጓደኛዬ ነች። የረጅም ዓመት ማለት almost 9 ዓመት የሚያህል ጊዜ በላይ ጓደኝነታችን ጸንቶ የኖረ ነው።
ለፍቼ ምን ያህል እንደቻልኩት፣ ምን ያህል ነው የቻልኩት።
የ breakup ጊዜ ያጽናናች። ግን የምንበላቸው ምግቦች የ East Africa ምግቦች ናቸው። ከኋላችን እንደዚህ እንደምታዩት ካርታዎች
ስንት ነው ግን East Africa የሚባሉት ሀገሮች ስንት ናቸው?
ስድስት ናቸው።
ኧረ አይደለም፣ ስድስት ናት።
ስምንት ነው የለጠፉት። ተሳስተዋል ቤቶቹ። እሱን አርመን ነው የምንወጣው።
ቀንዷ ኢትዮጵያ ናት።
ቆይ ባንዲሮቹ ታውቂያቸዋለሽ?
አዎ።
ይሄ ምንድን ነው?
ሞሮኮ። ቀጥል። ኬንያ።
ይሄ ኬንያ ነው።
ኢትዮጵያ።
እሺ፣ ይሄ
ዚምባብዌ፣ ኮንጎ።
ነው።
ኮንጎ፣ ኮንጎ፣ ኬንያ።
ኬንያ እንዴ? ኬንያ ሶስት ባንዲራ ኬንያ ነው እንዴ?
ወይኔ ዩጋንዳ፣ ዩጋንዳ።
እሺ።
ሌላውን ከማስታወቂያ በኋላ።
አለመማር ጥቅሙ ደፋር ያደርጋል። በእውነት ለመናገር ይሄ ኬንያ ነው። ከላይ ያለው ኢትዮጵያ ነው።
ሌላው ከማስታወቂያ በኋላ እንመለስ።
ባለቤቶቹም እዚህ ስላሉ እነሱ ለምን እንደሳሏቸው ይነግሩናል። ግን almost ስምንት ሀገራት አሉ East African food ተብሎ እዚህ ተገኝተናል። ደስ ብሎኛል ስለመጣሽ።
እንብላ በቃ። በር በር
ውጡ ነው ነው ግቡ ነው። እሺ እንትን በይ። ዛሬ ስም አውጥቻለሁ። የኔ ብጉሩምባንጋዳ ነው፣ የእሷ ደግሞ ኡጁሉ ነው ማለት።
ኡጁሉ በሴት ሀኩና ማታታ።
ሀኩና ማታታ East Africa ውስጥ ያለ
ኧረ አለ። እንትን ነው።
ዘፈን አለ ብለሽ ነበር።
እንኳን ደህና መጣችሁ ነው ሀኩና ማታታ ምንድን ነው?
እንኳን ደህና መጣችሁ። It means no worry።
እንኳን ደህና መጣችሁ።
አትጨነቁ ማለት ነው። ልትበላ ስትል ብዙ ነገር ነው የምታወራው። እሺ እንትን ዘፈን አለኝ ብለሽ ነበር።
የቱን ነው?
ስንገባ መዘፍነው የአፍሪካ ዘፈን።
ኡሊዜ ኤዋን ፕሮፖ
እንዴ እንትን ቀጥይ እንጂ።
አላቆማ እንደው የሚለኝ
ኡራማ
ኧረ አንድ የአፍሪካ ዘፈን።
ቲማኒ ሳንጌ የማቶናቶቲ
ኦናኖ ዳንሱን እችለዋለሁ።
አይ አይደል? ግን ከማብላቴ በፊት እንደዚህ አስጨፍሬ ሰው ሊበላ ሲል ቆይ እሺ እንግባ።
እንብላ።
እሺ።
ሀኩና ማታታ ግን እንኳን ደህና መጣችሁ መስሎኝ እስከዛሬ ተሸውጄ። እሺ አሁን ወንበር ስባ አስቀምጠኝ ደግሞ።
ወንበር ስቤ አስቀምጥሻለሁ።
እንዴ
ብሎ የሚቀመጥ ወንድ። እሺ I think ይሄ የሚሳብ ወንበር አይደለም።
አይነሳም ያለው። Thank you.
ንግስት ወይ
Thank you, thank you.
ዛሬ እንግዲህ ማሂ ላይ cheat አድርገናል።
ማሂ cheating in ኡሞጃ።
ኡሞጃ የዛሬው ሬስቶራንት እንግዲህ ኡሞጃ ሬስቶራንት ይባላል። East Africa ምግቦች አሏቸው። አሁን እዚህ ጋር ይደረደራሉ። እሷም ትበላለች፣ እኔም አያታለሁ።
አገራቶቹን አናውቃቸውም። ምግቡን
አዎ የሚቀበለን ሰው አለ፣ ምግቦቹን የሚያስረዳን ሰው። ስለ ወደ ምግቡ እናልፋለን። እንለፍ።
ናቲ በጣም የምትወደው የአፍሪካ ዘፈን ምንድን ነው? አፍሪካ ሀገር ነው almost ያለ ነው ስምንት ሀገር ውስጥ።
ወይኔ ምግቡ መጣ። ቆይ በኋላ መልስልሻለሁ። እሺ ይምጣ።
እንዲህ ይብላኝ ለአንተ፣ እኔ ሳቃቸዋለሁ።
Please tell us your name.
Nick.
Nick?
Yes.
Do you speak Amharic?
ትንሽ ትንሽ።
ትንሽ ትንሽ።
ትንሽ። Okay. Tell us about the food.
So and this one and the chicken. Put in the kachumbal. This one kachumbal. This one chicken. This one and the beans. This one gomen.
So this is kachumbali.
So this one kachumbal. This one kachumbal. This one beans.
Beans.
This one gomen.
ጎመን.
This one chicken.
Is this ጎመን?
Yes, gomen.
Okay. In Amharic, it's also called ጎመን.
Okay.
Yeah, it's called ጎመን. This one is ቲማቲም.
Ah.
So I think this is the same name with the Amharic. We call it also ጎመን. This.
Okay.
Yeah, I think you took it from us.
ጎመን.
Yeah.
So my country is legume.
Oh, you call it legume.
Legume.
Legume, yeah.
Legume. Oh, sorry. ወስዳችሁት መስሎኝ ነው። Sorry. እሺ። So the other one?
ነገር ነገሩን አትብላ እስኪ።
Another one.
እንበላ።
So this one and the beef.
Beef, yes.
This one and the rice.
Okay.
This one kachumbal. This one and the gomen.
Okay. What do you call it together?
Together only?
Yeah, if I want to order this food.
You say and the I need and the beef and the rice.
Beef and rice.
I need beef and rice.
Yeah.
Oh, okay.
Is this cultural food?
Yeah. This my country?
Yeah.
This one and the viande. And the በአማርኛ ስጋ. My language and the viande.
Yeah.
Okay, what's your country?
Yeah. Congo.
Congo. She's from
Congo. Oh, okay, Congo. Okay.
This the whole cultural food?
Yeah.
Okay.
Okay. We call this, by the way, ቲማቲም.
Yeah. And my country tomato.
ቶማ ከኛ ነው ግን አሳጥራችኋል።
Tomato. Yes.
It's okay. ቶማት.
ነገር ነው የሚበላው ልጁ።
And this one and the chips and my language and the chips. Your language and you call what? This?
ድንች ጥብስ።
ድንች ጥብስ? Okay.
ድንች ጥብስ። Our is Very long.
ጥብስ።
Okay.
Yes, ድንች ጥብስ።
ሳይት ድንች
ድንች ጥብስ።
ድንች ጥብስ። Yes, ድንች ጥብስ።
It's okay.
እሺ።
So this one and the ugali. Ugali.
Ugali.
Yeah.
It's a potato.
No, and this no potato. This ቦሎቄ, ዱቄት ቦሎቄ.
Oh, this one with the ዱቄት. In ዱቄት መልክ ዱቄት በእንግሊዝኛ ምን
Yeah. ቦሎቄ ዱቄት. No. ቦሎቄ ዱቄት.
Flour. Okay.
Yeah.
Okay, in the flour way.
Yes.
ቦሎቄ by the floor. Okay.
Yeah.
Yes.
By the floor ስል ግን መሬት ነው። Okay. እሺ።
So this one the fish to make decoration, eh?
Yeah.
It's very good, huh? Decoration.
Yeah, it's really good. It's really good.
So this one and the fish, and it's my language and the name and the poisson.
This called Poisson.
Poisson.
Poisson in my language.
Okay. Is this fish come from Congo or it's our አርባ ምንጭ?
Yeah, only no, only country.
አርባ ምንጭ።
This Congo አለ ብዙ ብዙ።
እ?
አዎ ኮንጎ አለ።
ኮንጎ አለ። Oh, okay.
አዎ ብዙ።
Okay.
Okay. But is this one, is it from አርባ ምንጭ or from
ነገር ነው የሚበላው እኮ ነው ይሄ ልጅ በኢየሱስ።
I'm joking. I'm joking.
Okay.
Thank you very much. ስለዚህ እኛ እንበላለን አይደል? Okay. Thank you, chef.
Okay, እናመሰግናለሁ።
Thank very much.
Okay, thank you.
Okay. እሺ።
ናቲ ተጨነክ እኮ፣ my God.
እሺ፣ እናስተውል እናስተውል የተደረገልንን።
ከየት ነው የምንጀምረው? እውነት ነው።
ስለዚህ ይሄ ከኡጋሌ ኡጋሌ እንደ እንጀራ ነው ተብሏል። እንደዚህ እያደረግን ነው በላው። እጃችንን ታጥበን ነው የመጣ ነው በነገራችን ላይ። ስለዚህ ከምኑ ጋር እንብላው?
ይሄን እናንሳ።
እሺ።
ይሄን እናንሳና
ፊዚክስ ሆነ አይ ነገር ከዛኛው
ከዚህ ጋር እንብላ። ጀምር።
እሺ።
ሳህኑ ከባድ ነው። እሺ፣ ስጋ ትበላለህ?
እሺ፣ ግጥም አድርጊ ነው። Okay።
ላፈርሰው ነው።
አዎ እኮ አዎ፣ ይናድ።
ይናድ። ናቲ አሁን በደህናው ቀን ሩዝ እንደውም ይሄስ ቦለቄ?
አዎ አድርጊው አድርጊው።
ቲማቲም።
ትንሽ አልጨምሪበት እንጂ ከቦሎቄው በቃ።
ቲማቲም።
ቲማቲም ትንሽ አትቀላቂ።
ጎመንስ?
አድርጊው።
እኔ እዚህ ላይ በበላስ ናቲ?
እኔም ገምቻለሁ።
እኔ እንኳን diet ላይ ነኝ። ይሄን ይሄንና ያን ብቻ ነው የምበላው እና ይሄን
በጣም እንትን እንዳይልሽ ብዬ እንዳያከሳሽ።
ናቲ በጣም ነው በቃ emotional የሚሆነው diet ላይ ነኝ ስል እኔ ሁሌ ሁሌ ነው የሚከፋው። ለምንድን ነው?
እንትን ውጤቱን ስላላየ ነው።
ቲማቲም አልወድም።
እሺ መጀመሪያ ከኡጋሌው ኦ ጠንከር ያለ ነው።
ይሄ እንደ እንጀራ ነው ተብለናል።
አብሲ ጠንከር ብሎ ማለት ነው።
አዎ ምንም የለውም ውስጡ ማባያ ነው። እንደዚህ በባዶ አይደለም የሚበላው
እኮ
እንደዚህ ተደርጎ።
እንዴት ነው የአምባሻ ጣዕም አለው። የአምባሻ ጣዕም፣ የህብስትም ጣዕም።
ይሄ እንደ እንጀራ ማጣበቂያቸው ነው መሰለኝ።
አዎ እንታጎሽ ነው።
ቆንጆ ነው።
አዎ ግን ይሄኛው
ይሄ
እንደ ህብስት ሆኖ ግን ምን እንደሆነ ሊጥ ነው ማለት ነው። ስንዴ።
ብቻውን አይበላም።
ብቻውን አይበላም።
እየተጠቀሰ በእንጀራ።
እንትን ላይ ቲክቶክ ላይ ያሉት ይሄንን ነው እንዴ እያሉ ቲክቶክ ላይ ያላየሽም? የሆነ እንትን አይመጡና ዝርግፍ አድርገው ቢጫ
አዎ ይሄ ነው።
ምናምን ብለው እያቃጠላቸው ምናምን በትኩሱ ምናምን የሚሉት ማለት ነው።
ግን ማለት ነው ምንም ጣዕም የለውም። ወጡ ነው የሚያጣፍጠው መሰለኝ እንዲህ መነከሪያው።
አዎ፣ እንደ እንጀራ ማለት ነው።
እንጀራ
እንጀራም እኮ ብቻውን በራሱ ጣዕም የለውም። ያለ ወጥ።
እስቲ ናቲ አምስት ባህላዊ ምግብ ጥራ ብትባል ምን ትጠራለህ? የኢትዮጵያ።
እንዴ ዶሮ ወጥ በይ። ዶሮ ወጥ አልሽ?
አልኩ።
ላስብ።
ዶሮ ወጥ።
ዶሮ ማአት ነው። እኔ በጣም እኛ ወደ ሐዋሳ
ቅድም ሽሮ ሻይ በዳቦ ስላልነበር?
እ? ዳቦ ፈረንጅም ይበላሉ። እኔ I think ፈረንጅ ሀገር ሄጄ ስለማውቅ ነው።
ኦ፣ ኦ።
Sorry, sorry. ግን ኧረ ቆይ ንገረኝ እንጂ የሀበሻም ችጅል ጠይቀኝ። ጥብስ አልሽ? ጥብስ፣ ሽሮ በጣም cultural food፣ እንጀራ ራሱ cultural ነው።
ጥብስ። እሺ።
ሽሮ አልሽ፣ ዶሮ ወጥ አልሽ፣ ከዛ
እንዴ
ጥህሎ በይ።
ጭኮ።
ጥህሎ በይ።
ጥህሎ።
ክስል ነው እንዴ የምትይው የተከተልሽ? ጭኮ።
በርበሬ።
ጭኮ።
ጭኮ።
ጩር ያው ሰው አትጠፍረኝም።
ተጨውጣ ተጨውጣ።
አብረን የበላነው። ቆጮ አይደለም ጮሮሳ አይደለም ጮሮርሳ አይደለም ጮር አይደለም በልተናል። ኧረ በልተን መርሳት እኮ በጣም አይደለም።
አይደለም።
ጉርሳሜ ዱርሳሜ ጩካሜ።
ጩካሜ።
ጩካሜ ዱርሳሜ።
ገንፎ።
በእውነት ይሄን ብረሳ ስሙ ካጅ ማለት ነው። በልቶ ካጅ ማለት ነው።
ገንፎ ስሞካች።
በልቶ ሳስቼ ነው። በልቶ ካጅ ማለት ነው።
አንዴ ናቲ በመጀመሪያ ደሞዙ ጋበዘኝ። ተናገር ምን እንደጋበዝከኝ።
በርገር።
የአገባበዙን ሂደት ነው ማውራት ያለብን። አንድ በርገር አዘዘና አንዱን ለኔ አንዱን ለሱ፣ ቺፕሱን እኩል አካፈለው። የሚጠጣ የለም። ከዛ በእግሬ
አንድ በርገር አዘዘና ያልሽው ሁለት በርገር ልትበይ ነበር።
እንዴ የሚታዘዘው ግን ሁለት ነው።
አዎ፣ ግን ይሄ የድሮ ነው፣ የድሮ ሀሳብ ነው። በጣም ብዙ ዓመት ነው።
ምን ይምጣ ምን ይምጣ ይላል አስተናጋጁ። ለእሷ ሻይ ለኔ ውሃ፣ የብርጭቆ ውሃ።
አቅልላ ነው የምታወራው፣ ግን ሰው በሌለው ሰዓት እያበላት እና ድሮ ማበላት ነበር። አሁንም እያበላዋት ነው።
ውይ ጌታ
ግን ጣፈጥሽ እንዴት ነው?
ጥሩ ነው።
በእውነት?
የሆነ የሚታወቅ ነገር ነው።
አዎ፣ ለእኛ ምግብ ያው ጥብስ ለእኛ ምግብ ቅርብ ነው። አንቺ ስለማታገኝ ነው እንጂ ብዙ
አይመግቡኝም።
ጥብሱ አሪፍ ነው። ጎመኑ አሪፍ ነው።
ይሄ ነገሩ በቃ የምናውቀው ምግብ ነው። ይሄ ነው የማናውቀው።
ግን በእውነት አዎ፣ ሞክሩት። ማለት አንድ ላይ ሲበላ ይጣፍጣል።
እስኪ ናቲ በደንብ ያስረዳን። እኔ ወጥቼ ነበር ሲረዳ፣ አስረዳን እስኪ ስለ ምግቡ።
ይሄኛው ቆንጆ ነው። የመጨረሻ ጎርስን ወደዛኛው እናልፋለን።
ናቲ አሁን በቃ ያለነው አፍሪካ ውስጥ ነው እንደምታየው። እስኪ ከአፍሪካ የምትወደው ነው ዘፈን?
በጣም የምወደው ዘፈን እንትን የሚለውን ዘፈን በጣም ወደዋለሁ። ድንበሩን አልፎ ገብቷል መንደራችን፣ ገብቷል መንደራችን፣ ቁጭ ብለን አንየው ሲገባ ቤታችን፣ በልባችን ዙሪያ ምሽጉን ምሽግ እንዴት ይጨርሳል። እሺ እንዴ ዘፈን ላይ እየበላን ነው። በስመ አብ በእውነት ይቅርታ፣ በእውነት በጣም ይቅርታ።
እኔ ከአንተ ጋር ሁሌም
ይቅር ይበላል። በእውነት ተሳስተን ነው፣ እንዲህ አይደረግም፣ ነውርም ነው። ይቅርታ።
በእውነት አዎ።
እሺ ወደ ሁለተኛው ምግብ እንለፍ።
እሺ፣ ከየቱ ነው የምንጀምረው አሁን?
ከየቱ ነው የምንቀጥለው ለሚለው ጥሩ ጥያቄ ነው። By the way ደስ የሚለኝ ከአንቺ ባህሪ መጠየቅሽን እወደዋለሁ።
ሳህን እየቀየርክ ትበላለህ።
ወደ chicken ኑ እንሂድ።
እኔ በህይወቱ ናትናኤል አብርሃም እንደዚህ ጋብዞኝ አያውቅም። እኔ ምን እንደታየው አላውቅም። ዛሬ
እንደዚህ አትበይ ሚዲያ ላይ።
ሚዲያ ይሄ ተለቅ የሚለው ላድርግልህ።
እሱ እኮ አይደለም ተለቅ የሚለው።
ይሄ ነው።
እሺ።
ቲማቲሙ ይደረግ አሁን።
አዎ፣ አንድ ላይ ነው የምንሞክረው። ግን
እነዚህን ቀምሰናቸዋል።
ግን አንድ ላይ ለሶስት የሚቀርበው እዛኛውም ላይ ካየሽ ቲማቲም እና ጎመን አንድ ላይ ይቀርባል። ምክንያቱም እዛኛውም ላይ ቲማቲም እና ጎመን አለ፣ እዚህኛውም ላይ ቲማቲም እና ጎመን አለ።
ስለዚህ ባህሉ ነው ማለት ነው። እንደ ዳጣ ምናምን።
እንደ ዳጣ።
ዳጣ።
እንደ ዳጣ እንደማለት ትክክል ነሽ።
እሺ።
ስለዚህ I think ያው
ጥቅሙ በእጅ ነው የሚበላው ሁሉም ነገር አይደል? ናት አይከፈትም ነው ግን።
ለእንትኖች ሲሆን
Mashed potato ነገር።
ለእንትን ሲሆን እኔ መጀመሪያ መሰለኝ by the way የተፈጨ ድንች ነበር የመሰለኝ። መጀመሪያ ስንተዋወቅ የት ነበር የተዋወቅነው?
እኔ ስንተኛ ክፍል ነበርኩ የዛኔ?
ሰባተኛ ክፍል ነበር። ሰባተኛ ክፍል ነበር። By the way ተምራለች። እኔ በጣም ይገርመኛል። ትማር ነበር ምናምን። ሰባተኛ ክፍል ነበር። እሺ፣ እኔ ዛኔ I think አራተኛ ክፍል ነበርኩ።
እንትን ነበር የምትማረው። ጌታ ሆይ!
እንዴ እንዴ፣ እንዳንሽ የመጠጠ ታናሽ ነኝ እንዴ? የተዋወቅነው ግን ያኔ ጎረቤታሞቹ sitcom ልንሰራ ሄደን።
ሰርቻለሁ። በዚህ አጋጣሚ ጎረቤታሞቹ ላይ።
እዛ ላይ season 2 ላይ ነበርን። ናኦድ ጋሻው ሲሰራ እኛ ሌሎችም ነበሩ፣ እነ ቡሪክ ነበሩ፣ ሳሚር ነበር።
ቡሪክ።
ግን ብዙ ሰው ነው ያለው፣ ብዙ ሰው ነበር።
ብዙ ናቸው።
የዛኔ አዲስ አርቲስት የሚል ፕሮጀክት ተዋቅሮ ስለነበር እዛ ላይ ነበር። ያኔ ነው ማውቃት። ሰባተኛ ክፍል ነበረች። ከዛ I think ስምንት ስትደርስ ሚኒስትሪ ያልመጣላትም። Sorry ግን ወይኔ ሚዲያ ያልኩባት ያኔ ነበረ የተዋወቅነው።
አስፋልት ያሻግረኝ ነበር ናቲ እና ስነ ስርዓቴ ጸባዬ የገዛው ስንቀጣጠር on time መመጣው።
ስራው ላይ ነው። አዎ፣ እኛ ስንቀጣጠር
እኛ ራሱ on time አይደል መጣው።
በማርፈድ ነው የምትታወቂው። መለያሽ እሱ ነው። ግን እኔ ድሮ ሳቅሽ ማለት ነው አመዳም ነበርሽ። እሺ፣ እቺን chicken አንዴ ንጉረሳት። Okay።
እንጎራርስ እንዴ ነው? እስቲ ቆይ እንሞክረው ተጎራርሰን።
ቆይ መጀመሪያ ልቅመሰው የራሴ።
መጎራረስ ነው። አሁን መጎራረስ ነው። እኔ የራሴን ጎርሳለሁ።
ጄኒ ዛኝ ጎረሰች እኮ ነው የሚባለው እኮ። By the way ለዛ ነው single የሆንሽው። No, ይሄኛው እንኳን ያለ እንትን
Alright, thank you.
በጣም አሪፍ ነው። By the way chicken ኑ ደረቅ ያለ ነው። ከኡጋሊውም ጋር ተደርጎ ከቲማቲሙ ከጎመኑም ጋር ተደርጎ taste ኡ አሪፍ ነው። ግን ይሄ ለስለስ ያለ አይደለም አይደል?
እንትን አይልም፣ አይሰበርም አይደል?
እ?
አይሰበርም።
አዎ።
ግን አጠባበሱ ቆንጆ ነው።
አይደለ? ይሄ በጣም አሪፍ ነው። እኛው አሪፍ ነው። ያ ወደ ቺፕሱ እንቀጥላለን።
My God.
Chicken ኑ በጣም አሪፍ ነው። አሳውንና ቺፕሱን ቀጥለን እንሞክረዋለን። ይነሳል።
ቆይ እንጂ አቀደፍኩኝ እኮ ናቲ።
እሺ።
እንጋጣው እንዴ አንስተ።
እኔ ሚዲያ ላይ አልኩት።
አሁን ከዚህ ሰውዬ ጋር አሳ ልንበላ ነው።
እሺ።
ናቲ ጥያቄ፣ ጠይም አሳ መሳይ የሚባለው ለምንድን ነው? ማለት አሳ እንዴት የቁንጅና መግለጫ እንደሚሆን አይገባኝም በእውነት።
ጠይም አሳ መሳይ normally አሳ ጠይም ብዙ የለውም። ጠይም አንድ አለ አሳ፣ እሱ ደግሞ በጣም ወዲህ ወዲያ ሴት ጋር ይላል እና
አሳ መሳይ የሚባለው ለዛ ነው።
አሳ መሳይ ማለት እዚህ እዛ የሚል ማለት ነው። ልክ አሁን ወንድ ልጅ ምንድን ነው ይባላል? ውሻ ነው ትሎ የለ ያልሆነው ግን እንደዛ እንደው ጠይም አሳ መሳይ ማለት ወዲህ ወዲያ የሚቅበዘበዝ ማለት ነው።
ስለዚህ Wow፣ አሳ መሳይ ሲባል
ስለዚህ ይጋባል። የምትበይው እንስሳ ደግሞ ይጋባል። ታውቂያለሽ ባህሪው። So አንቺ ተይና እኔ በላ ይሻላል። ሎሚውን እንቀባዋለን መጀመሪያ። በጣም ትልቅ ነው ግን አሳው።
አዎ በእውነት ይሄ በዘመድ ምናምን የሚመጣ አሳ ነው።
በዘመድ አለ እንደ የሚመጣ?
አይደለም፣ አሳ ቤት ሄደህ
በቤተሰብ ብለሽ። እሺ እስቲ።
አሳ መብላት።
በስመ አብ፣ ይሄ ትልቅ ነው።
በጣም በእውነት።
ግን የገባኝ ነገር ሴት ማለት ነው መጋበዝ ያለብን አሳ ነው።
ለምን?
ታመጣታለች አንድ አሳ እስክትጨርስ ድረስ አጥንቱን በዚህ በዛ እያለች ሁለት ሄዳለች እንጂ ሶስት ምግብ ምናምን እንዳታስገባሽ አንድ አሳ ታዝዣለሽ።
እውነት ነው። እኔ ሞኝ ነው። አሳውን እንደ dessert እንጠቀመዋለን። ምናችሁ ሞኝ ነው።
ከበላችሁ በኋላ።
Dessert ሲባል አሳ፣ አንድ አሳ፣ ሁለት አሳ።
ሂሳብ ላይ ላትገናኙ ትችላላችሁ ከሰውዬው ጋር። እስኪ ስለ እንትን ንገሪኝ። ከዛ በኋላ የእኛ እንዴት ገባሽ?
የእኛ 1500 ሰው ነው የተፈተነው ታውቃለህ?
1500?
አዎ።
እሺ።
አምስት ሰው ለመምረጥ ማለት ነው።
እሺ፣ አዲሶቹ የኛዎች ስትመረጡ ማለት ነው።
አዎ።
እሺ።
ከ1500 ሰው ተወዳድረን መጨረሻ ላይ almost 3 ወር ምናምን ፈጅቷል audition ኑ።
ኦ፣ 3 ወር?
3 ወር ፈጅቷል። ምክንያቱም እየተጣራ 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 ነው የሚመጣው። መጨረሻ ላይ 14 ስንቀር boot camp ገባን አዲስ አበባ ዩኒቨርሲቲ።
እሺ፣ ግን ማጣሪያው ላይ ለምሳሌ ዘፈን እንደምችሉ መጀመሪያ ዘፈን መቻል አለባችሁ።
ልንገርህ፣ ገብቼ እየተጠየቅኩ ትዘፍኛለሽ ስባል ከዛ በፊት እንደዚህ ጥያቄ ተጠይቄ አላውቅም። ታውቃለህ እኔ acting ነው የምወደው እና ቤት ሳጸዳ ዘፍናለሁ ምናምን አልኳት እና ኦ የሰማ ሰው ምን አይነት አስተያየት ሰጥቶሽ ያውቃል? እንደምታውቀው ቶሎ አይገባኝም እና ስላት ማለት ሰው ሰምቶሽ ምን ብሎሽ ያውቃል ስል ዝም በይ፣ ምክንያቱም አንተም መጥቼ ምናምን ስል ዝም በይ፣ ቤት ሁሉም ሰው ዝም በይ ነው የሚለኝ እና ዝም በይ ነው የሚሉኝ አልኳት። ግን እንደዛ ስላልኩኝ audition ኑን አልወደድኩም ነበረ። ሳቁ ምናምን በጣም።
በሚለው okay፣ አለፍሽ አሉ እነሱ።
አለፍኩኝ፣ አልፌ አይደል?
ገባኝ አይደል? አይ ዝም የሚለውን ሰውን character እንድትጫወቺ ነበረ የፈለጉት ብዬ ነው።
አዎ፣ ዝምተኛ ሆንኩኝ። ከዛ
እሺ፣ ከዛ boot camp ገባችሁ ከሱ በኋላ?
Boot camp ገባን እና ነብዩ
ተጨረሰ ማለት ነው። ሁላችሁም ተመርጣችሁ አምስታችሁ
14 ሰው ስንቀር፣ አሁን ሰባት አልነበር ወንዶች ሁለት አሉ አይደለ?
እሺ።
14ታችን ስንቀር አዲስ አበባ ዩኒቨርሲቲ almost ለ15 ቀን ምናምን training ወስደን ነበረ። የሙዚቃ training፣ የ acting training፣ በጣም ብዙ trainer ኦች ነበሩ train ያደረጉን። መአት ነገር ነው በቃ social media እንዴት manage ማድረግ እንዳለብን ብዙ ነገር ነው የተማርነው ከኛና ያው ጓደኛ ሆነን ምናምንና በጣም ጥሩ experience ነበረ።
ከዛ ስንት ዓመት ሰራችሁ ማለት ነው? ከዛ በኋላ?
ግማሾቻችን 3 ዓመት፣ ሌሎቹ ደግሞ 5 ዓመት ምናምን።
Character ሽ የተሰጠሽ character በባህሪዋ ብዙ ጊዜ የምትሰራት ታለቅሳለች።
በቃ ሳለቅስ ነው ሙለው እኮ ነው የምልህ። እኔማ በቃ አልቅሼ ነው የምኖረው ወይ ሙሉ ቀን እናቴ አልቅሼ ታውቃለህ የቀረጻ ነገር እና ማታ ስገባ ምናምን አይኔን አሞኝ እገባለሁ። ግን
ለማልቀስ ምንድን ነው ቴክኒክ የምትጠቀሚ? ኑሮሽ ነው የምታስታውሺው ወይስ? አይ ገና ያደክማል አይደል character ኡ እንደዛ ሲሆን።
አዎ፣ እና ምንም energy አልፈልግም ነው፣ አላቅም ምን happen እንዳደረገ አላቅም። እና ብዙ ነገሩ relate ያደርግ ነበረ።
ከአንቺ ህይወት ጋር።
አዎ፣ relate ያደርግ ነበርና ብሌን ጀምሪ ስባል በቃ አቁሚ አቁሚ ስባል
ሎሚ የሚለው ማን ነው character የሰጠሽ? ቆይ እንዴት ነው የተሰጠሽ?
ተጽፎ ነበር።
እኮ መርጣችሁ ነው ወይስ ዳይሬክተሮቹ አንቺ ሎሚ ነሽ?
ተጽፎ። አይደለም። ለየብቻ ወላ ስናልፍ ራሱ አንቺ ለእንትና character ተመርጠሻል፣ አንቺ ለእንትና character ተመርጠሻል ተብለን የተወሰድነው እና ታሪኩ research ተሰርቶ እኛ የምናሳልፈውን ኑሮ የሚኖሩ ልጆች አሉ ነው እኮ።
Okay፣ እዚሁ ኢትዮጵያ ውስጥ ያሉ character ኦች፣ አዎ።
ዝም ብሎ አልነበር። አዎ። ክፍለ ሀገር ላይ ምናምን እና የሆነ ጊዜ ክፍለ ሀገር ስንሄድ የሆኑ ሴትዮ 5 ብር የታክሲ አይዞሽ በቃ ያልፋል ያሽ ያሽ ምናምን ተብሎ 5 ብር ተሰጥቶኝ እሺ አመሰግናለሁ ምናምን ብዬ ሄጄ አውቃለሁ።
ለእናንተ ስጧችሁ?
ለእኔ እውነት ነው የሚመስላቸው ስንሄድ ክፍለ ሀገር ላይ ታሪኩን በደንብ ነው የሚያዩት።
ስለዚህ የራስ በቃ የምር ተቸግራችሁ እንደዛ ህይወት ውስጥ ገብታችሁ ይመስላችኋል።
ስንሄድ ወይ እኔ አሁን እንኪ ያዥ ይቺን እሺ ምንም አትጠቅምሽም ግን ለታክሲ ትሆንሻለች ምናምን ብሎ ተሰጥቶኝ ያውቃል።
አንቺም ተቀበልሽ። እሺ።
እና ሴቶች መጥተው ያወራሃል ነው አንተ በዚህ አልፈሻል እና እኔ ያሳለፍኩትን ግን ብታይ አይዞሽ እሺ እናልፈዋለን ምናምን ይለሃል። ድራማ አይመስላቸውም።
እስቲ አንድ አራቱን አንድ ላይ አድርገን እንቅመሰው። በዚህ
እሺ።
ከኡንጋሌ
እኔ ሳወራ ግን እየበላ ነው።
ይስሞች ነበር።
እየበላህ ነው እንጂ።
አይደለም፣ ይስሞች ነበር።
አንድ አሁን እጠይቅሃለሁ፣ እኔ እበላለሁ፣ አንተ አውራ። ቆይ ቆይ።
አንድ ላይ ሲሆን በጣም ይጣፍጣል። በእውነት በጣም አሪፍ ነው አንድ ላይ ሲሆን። እሺ የኛው ይብቃናል። ራሰው
ይኸውልህ ሴቶች ናት እንደዚህ ለብሰን የምንመጣው የወንድ ጃኬት ተማምለን ነው። ጃኬት ለብሳ መጣ።
ማስተማሪያ ነው ይሄ። አትተማመኑ።
ድርብ።
አሁን ዝናብ ከጀርባ ስለማታዩት ነው እንጂ እየዘነበ ነው፣ እያካፋ ነው። ምንድነው አለሟን እያሳየዋት ነው። እኔ ያው አሁን ልቤም የተሰበርኩበት ጊዜ ላይ ስላለው
እያጽናናሁት ነው።
ክረምት ደግሞ የባሰ ናፍቆትን ይቀሰቅሳል፣ ትዝታን ይመልሳል። ትዝ ይለኛል እዛ ዋርካው ላይ ሆና እሷ በቆሎዋን ይዛ
ዋርካ በቆሎ በማሳው ላይ
እናሳልፍ ነበር። አገባሽ እንደዚህ በማሳው ላይ እንትና ሻርኳን እንዲህ እንዲህ እያደረገች ስትለቀው ድንድድድድን ድንድድድድን ቱምፓስ እያልን ነበር።
እውነት ነው፣ እውነት ነው።
ዘፈኗ ልቀጥላት ቱምፓስ ሃይ።
ከዛ አንድ ላይ ነው የሚሉት።
ግን እንደዛ ከሆነ አይቀር ዝናቡ ላይ ወተን ለምን አንሰራም?
ኧረ ፀጉሬ ይበላሻል።
እዚህ የተጎዳው ጎኔን።
ሰላም።
እሺ፣ እንዴት ነህ?
ሰላም፣ እንዴት ነህ?
አለን።
እንዴት ነው ምግቡ?
ምግቡ ቆንጆ ነው። ቆንጆ ነበር።
በጣም ቆንጆ ነው።
ወደዳችሁ?
አዎ።
Okay።
አንተም ራስህን አስተዋውቀን በዚህ።
Okay። አሌክስ እባላለሁ። የኡሞጃ ማናጀር ነኝ።
ማናጀር።
አዎ።
Okay። በጣም በጣም አሪፍ ነበረ።
Okay።
እኔ የወደድኩት የሩዙን ሩዙ ጎኑ ላይ Beef ኡ ጋር ከዛ ሌሎቹም side ኦች ኖሮት ያለው እሱም በጣም ወድጄዋለሁ።
beef ኡ ጋር።
Okay። አብሮ ያሉት side ኦች ቦሎቄ፣ ጎመን ምናምን ማለት ነው።
አዎ። በጣም እሱ ቆንጆ ነው። እሱን ወድጄዋለሁ። አንቺስ?
እኔ አሳው ቆንጆ ነው፣ ሁሉም ቆንጆ ነው። በእርግጥ ግን እንትን እያልን ነበረ፣ እያሰብን ነበረ።
Thank you.
አሁን የቀረበልን ምግብ ባህላዊ ምግቡ ነው ወይ? ማለት አሁን የ East Africa ሬስቶራንት ስለተባለ።
East Africa ብዙ ናቸው፣ ግን ይሄ ለጊዜ ነው ያቀረብነው። ግን ለዛሬ ለሀበሻ ይሆናል ብለን ነው ያቀረብነው እንጂ
Okay።
ይወዱታል።
የአፍሪካ ምግብ ብዙ ናቸው።
Okay። አይነታቸውና እንትኖቹ ሌሎችም አይነት አሉ ይመስለኛል። እዚህ ውስጥ pork ም
Pork ም አለ፣ nyama choma አለ። Nyama choma ማለት የፍየል ስጋ ተጠብሶ ማለት ነው።
Nyama choma Okay።
Nyama choma ይባላል።
Nyama choma so እንደዚህ
ከዛ ደግሞ አብሮ መጡት የ plantain ይባላል። Plantain አብሮ ነው የሚመጣው። እሱም Plantain ማለት ሙዝ፣ የእነሱ ሙዝ ማለት ነው።
Plantain ምንድን ነው እሱ?
ሙዝ ተጠብሶ ከዛ እሱ አብሮ ይመጣል እና አብሮ ደግሞ የ green potato ድንቹ ተጠብሶ አብሮ ይመጣል። እሱ
Okay።
ስለዚህ ሰው በፈለገው በምርጫው የፈለገውን አገር መርጦ መስተናገድ ይችላል ማለት ነው።
የሀበሻ ምግብ አለ ማለት ነው።
የሀበሻ ምግብም አለ።
Okay። ስለዚህ ያው East Africa ስለሆነ ሁሉንም አይነት ምግቦች ይዟል ማለት ነው።
አዎ።
አይ በጣም አሪፍ ነበረ። ቆንጆ ጊዜ ነው። እኛም እናመሰግናለን። በመጨረሻ ደግሞ location ኣችሁ የት እንደሚገኝ በዚህኛው ካሜራ ብትነግረው ትችላለህ።
Okay፣ location ኣችን አሁን በፊት ቦሌ ነበር። ከቦሌ ቀይረን 22 ነው አለ። 22 ጎላጎል አለፍ ብለህ ኳሊቲ ህንፃ፣ በኳሊቲ ህንፃ ነው የምገባው። ወይስ ደግሞ የድሮ ታደሰ አሳ ቤት አጠገብ ነው አለ ኡሞጃ።
የድሮ ታደሰ አሳ ቤት አጠገብ ወይም ደግሞ ኳሊቲ ህንፃ በዛ።
ኳሊቲ ህንፃ።
ቦሌ ነበረ ብሏል እና ብዙ ጊዜ ቆይቷል እንዴ ሬስቶራንቱ?
ቦሌ ያው 6 ዓመት ነው ቆይተናል።
Okay። አጠቃላይ አሁን እዚህ ከገባ 6 ዓመት ሰርቷል።
አጠቃላይ 6 ዓመት። አዎ፣ 6 ዓመት ሰርተናል።
ስለጋበዛችሁን እኛም ደግሞ በደንብ ነው እናመሰግነው።
እኛም ደግሞ በጣም እናመሰግናለን ስለመጣችሁ ደስ ብሎናል። አመሰግናለሁ።
Thank you.
እናመሰግናለን። እንደዚህ እየጠራህ ጋብዘኝ ሁሌ።
እኔ አበላለሁ። እኔ by the way የኢትዮጵያ አባት
ብሌን ናትናኤል።
በትክክል አባቷን ስም ስለመጣሽ አመሰግናለሁ። እኔም አሪፍ አሪፍ ምግቦች taste አድርገናል። ሌሎቻችሁም ደግሞ መታችሁ እዚህ ቦታ መታችሁ ብሌንን ባታገኟትም ወንዶች፣ እኔም ባታገኙኝም ሴቶች እዚሁ መታችሁ እንድትቀምሱት እንድትሞክሩት suggest እናደርጋችኋለን። አሪፍ ነበረ። ካያችሁት ውስጥ እናንተ ደስ ይላል የምትሉትን እንድትበሉ፣ ኡጋሌውን ግን በዛው ሞክሩት። ምክንያቱም የአበሻ አይነት የድፎ ዳቦ አይነት ስሜት ስላለው ማር ይዛችሁ መታችሁ መሞከርም ትችላላችሁ። ግን አውቄ ነው፣ ይሄ ለጨዋታ ነው። ግን መታችሁ እንድትሞክሩት ነው። አንቺስ መጨረሻ የምትይው ነገር ካለ ያው ስላበላው ስላጠጣሁሽ እስቲ አውሪ እስቲ።
አብልቶኛል፣ አጠጥቶኛል። በጣም ጥሩ ሰው ነው። ስወጣ ግን ይቀበለኛል።
ሂሳቡን ነው።
አይ በጣም ቆንጆ ምግብ ነበረ። መስተንግዷቸው በጣም ደስ ይል ነበረ። በጣም ጣፍጦን ሁሉንም ነው የበላነው አይደለ? እና በቃ እንደምታዩት interior design ኑም በጣም ቆንጆ ነው። አፍሪካን በአንድ፣ East African በአንድ አግኝተናል።
አዎ፣ የአፍሪካ አይነት ስሜት አለው። Maybe ብሌን ማግኘት የምትፈልጉ ሰዎች ካላችሁ በእኔ በኩል ማግኘት እንደማትችሉ ነግራችኋለሁ ልል ነው።
Thank you, thank you.
እና አብራችሁን ስለቆያችሁ በጣም እናመሰግናለን። ማሂ ላይ ተቸችቶባታል፣ cheat ተደርጎባታል። ያው ግን ሌሎችም ሰዎች ማብላት ይኖርብኛል የሚለው ግንዛቤ ውስጥ መግባት አለበት በሚል እናስተካክለውና አብራችሁን ስለቆያችሁ እናመሰግናለን።
የቅን ልቦና።
ይመቻችሁ። ቻው።
ቻው።
ያው በቃ እሺ።
እሺ፣ ይዘነው እንሂድ እንዴ?
እኮ ይህንን እኮ ነው እኔ።